ሰላም ወገኖች፣ እንደምን አላችሁ? ዛሬ አንድ የተገረምኩበትን ነገር ነው ላካፍላችሁ የምወደው። ይህም ደግሞ እናንተንም ሊያነሳሳችሁ ይገባል። መጽሐፍ ቅዱስን የማጥናትና የእግዚአብሔርን ቃል የመፈተሽ፣ የመፈለግ፣ የእግዚአብሔርን ጥበብ የመጠማት ፍላጎት ይጨምራባችኋል ብዬ አስባለሁ፣ እመኛለሁም። ይሄ ነው ፍቃዴ። እና ግሪክ ቋንቋ ስማር እግዚአብሔር በጣም ረዳኝና በዓለም ላይ ከታወቁ የግሪክ ሊቃውንት መካከል እንግሊዛዊ ጄምስ የሚባል ግሪክ ያስተምራል። እና ግሪክ ላይ እየተማር እኔ በጣም ነው ደስ ያለኝ። ምክንያቱም ግሪክን የብሉይ ኪዳን Septuagint፣ የአዲስ ኪዳን ግሪክ፣ classical Greek ሁሉንም ብትንትን አድርጎ ነው የሚያስተምረው። እና የገረመኝ ነገር ምንድን ነው? Class ላይ አንዲት እህት ጠየቀችው ስለ ክፉ መንፈስ ከሳኦል ወጥቶ፣ ከእግዚአብሔር ወጥቶ ወደ ሳኦል የገባበትን ማለት ነው። ወደ ሳኦል ሄደበት እና ይሄ እንዲህ ይሆናል እንዴ ብላ ጠየቀችው። "I don't know, maybe I'm not better than you" አለ። ከአንቺ ከእናንተ የተሻልኩ አይደለሁም በዚህ ዙሪያ። እርኩስ መንፈስ ከእግዚአብሔር ወጥቶ ወደ ሳኦል ሄደበት የሚለው ያንን አጥንተናል። ትዝ ይላችሁ እንደሆነ እርኩስ መንፈስ ወደ እግዚአብሔር እየገባ በእግዚአብሔር ፊት እየቆመ በኢዮብ ላይ እንትን ይል ነበር። Well ጠብቀኸዋል፣ ምን ብለኸዋል፣ ከልለኸዋል፣ ምን ብለኸዋል እያለ እግዚአብሔርን እንትን ይከሰዋል። ኢዮብ መጥፋት ያለበት ሰው እንደሆነ እና እግዚአብሔር okay ሂድና ሂድና እሺ ግን አትጉዳው ምናምን ብሎ ይልከዋል አይደል? ከዛ ሂዶ ኢዮብን ያሰቃየዋል። ከማን ወጥቶ? ከእግዚአብሔር ወጥቶ። እግዚአብሔር እንዴት ነው ከእግዚአብሔር ወጥቶ የሚለው? ብዙ ጥናት አድርገናል በዚህ ዙሪያ። ምክንያቱም ሂዶ ይለምናል። ፍቃድ ሲሰጠው okay ክፉ ሰው ነው ይሄ ሰው፣ ለእኔ የተገባ ያንተ የተገባ አይደለም ለእኔ ነው ምናምን ሲል okay ሂድ ይላል እግዚአብሔር። ከዛ ወጥቶ ይሄዳል እና ያንን በኢዮብ ተነስተን ልዩ ልዩ መጽሐፎች ላይ ተመልክተናል። መጥቶ ከከሰሰ በኋላ ፍቃድ ሲያገኝ እንደሚሄድ ይህን ተምረናል እና ግራ እንዳትጋቡ ለማለት ነው። እና የገረመኝ ሰውየው እንትን ነው፣ እኔ ከእናንተ የተሻልኩ አይደለም። ይህን ሁሉ ግሪክ ብትንትና አድርጎ እያስተማረ መጽሐፍ ቅዱስ አላውቅም ሲል ታዲያ መማር ምንድን ነው? ምክንያቱም ይህ ሰው ትልቅ ስብሰባ ያደርጋል፣ በዓለም ላይ ትልቅ ኮንፈረንስ ያደርጋል፣ ብዙ እንትን ይላል፣ ብዙዎችን ስለ ግሪክና ስለ እንትን። የእግዚአብሔር ቃል እውቀቱ ግን ዜሮ ዜሮ። ታዲያ ምን ያደርጋል? ምን ያደርጋል ወገኖች? እግዚአብሔርን ካላወቃችሁበት ቋንቋ ቢደረደር ምናምን ቢል ምንድን expert ብትሆኑ ምን በሉ ምን ያደርጋል? ምንድን ነው የሚያደርገው? እስኪ ንገሩኝ። እኔ የምማረው አንድን ነገር የምማረው ራሱ መጽሐፍ ቅዱስን ለምማረው የእግዚአብሔርን ጥልቅ እውቀት ለመረዳት፣ የእግዚአብሔርን ማስተዋል፣ የእግዚአብሔርን መረዳት፣ ለእኛ ያለውን ፍቅር፣ ለእኔ ደግሞ ያደረገልኝን፣ ለሰው ልጆች ያደረገላቸውን፣ የታደገንን ይህንን ጥልቅ የሆነ ምሳሌያዊ አነጋገሩ መጽሐፈ ምሳሌ እንደዛ ነው እኮ የሚለው። በምሳሌ ነው እግዚአብሔር እንትን የሚገልጸው እኮ አይደለ እንዴ? ያ የምትማረው ቋንቋ የምትማሪው ወይም ደግሞ መጽሐፍ ቅዱስ የምታጠኙስ ለምንድን ነው? ለምንድን ነው? ምንድን ነው መሆን ያለበት? ዋናው ራስ ነገሩ ቁም ነገሩ ምንድን ነው መሆን ያለበት? ይህን ሁልጊዜ መጠየቅ ያስፈልጋል። እና የእግዚአብሔር ቃል መጽሐፈ ምሳሌ ላይ የሚለውን በደንብ አድርጎ እዛ፣ ምክንያቱም መጽሐፈ ምሳሌ ብዙ የምንማርበት የጥበብ የውስጥ ምስጢር፣ እግዚአብሔር ምስጢሩን የሚገልጥበት፣ ለልጆቹም ያስተምርበት መጽሐፍ ምሳሌ ነው እና እንዲህ ይላል። ጥበብና ተግሳጽን የዳዊት ልጅ የሰሎሞን ምሳሌዎች። ለምን? ጥበብና ተግሳጽን ለማወቅ፣ ለመማር ማለት ነው። የእውቀትን ቃል ለማስተዋል፣ የተማሩትን ማስተዋል እንድናስተውል፣ የጥበብን ትምህርት ጽድቅንና ፍርድን ቅንነትንም ለመቀበል ከማን? እግዚአብሔር። ሰጪው ማን ነው? እግዚአብሔር። ስናነብ ዝም ብለን እኮ አይደለም፣ እንደው ዝም ብሎ አንስቼ ብሩዱዱዱዱ ነው፣ እንደዛ አይደለም። እግዚአብሔርን ለምኜ አንኳኩቼ ነው እንትን ምለው። ብልሃትን ካላዋቂዎች ይሰጥ ዘንድ፣ ብልሃትን ለአላዋቂዎች ይሰጥ ዘንድ ለጎበዛዝትም እውቀትና ጥንቃቄን ማን ነው የሚሰጠው? እግዚአብሔር። ጠቢብ እነዚህን ከመስማት ጥበብን ይጨምራል። ከመስማት፣ ከማንበብ፣ ከማስተዋል ምን ይላል? ጥበብን ይጨምራል። አስተዋይም መልካም ምክርን ገንዘቡ ያደርጋል። የእግዚአብሔርን ምክር ገንዘቡ ያደርጋል። ስለዚህ በምድር ላይ እስካለን ድረስ የአንድ ክርስቲያን ስራው የእግዚአብሔርን ቃል የመመርመር፣ የእግዚአብሔርን ቃል የመፈተሽ፣ የእግዚአብሔርን ቃል የመጠማት፣ የእግዚአብሔርን ቃል የመራብ መንፈስ ሊኖርበት ይገባል። በቃ ይሄ ነው። ሁልጊዜ ምንድን ነው ጌታ የሚያስተምረኝ? ምንድን ነው ማገኘው? ምንድን ነው ከእግዚአብሔር የምቀበለው? ለምን ላንኳኳ? ምሳሌና ትርጓሜውን እንደ ጠቢብ እነዚህን ከመስማት ጥበብን ይጨምራል፣ አስተዋይም መልካም ምክርን ገንዘቡ ያደርጋል። ምሳሌንና ትርጓሜውን የጠቢባን ቃልና የተሸሸገውን ነገር ለማስተዋል ይሄ ነው። ምሳሌን አንብቡት። ምሳሌ 1ን እግዚአብሔር የተሸሸገ አለ፣ የተሸሸገ አለ። ማንም አንስቶ ቢያነበው ማያገኘው አለ። ልክ በመሬት ላይ ስትሄድ የተራመድክ ትሄዳለህ። ወርቅ የሚያወጣ የማውጫ እንትን እስከሌለህ ድረስ ወርቁን ረግተው ትሄዳለህ። ድሃ ሆነህ ትኖራለህ፣ ከስረህ ትኖራለህ። በወርቅ እንትን ላይ እየተራመድክ ማውጫው ካለ ግን ካወጣ ትከብራለህ። እንደዛ ማለት ነው። ብዙ ሰው ለሙስሊሙ የሚያነባው ለምንድን ነው? መጽሐፍ የሚቃረን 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 ያገኛል። የሚመስል ሰይጣን ያንን ያቃረንበታል። ኦርቶዶክሱ ሃይማኖተኛው ምኑ ለምኑ ነው የሚያደርገው? የሚቃረን እንትን ሃይማኖት የሚደግፍ የሚመስል ያገኛል። ነቢይ ፈላጊው ጴንጤው ምንድን ነው ጥቅስ የሚለቃቅመው? ይህ እንትን ይለኛል ምናምን ይመስለዋል። እግዚአብሔርን ግን እውቀትና ማስተዋልን ጥበብን የተደበቀውን ምስጢር አብላኝ፣ አስተምረኝ፣ ገስጸኝ፣ ምከረኝ፣ አጠንክረኝ፣ ከእውቀት ወደ እውቀት፣ ከጥበብ ወደ ጥበብ፣ ከክብር ወደ ክብር አስሄደኝ፣ አራምደኝ የሚሉ የእግዚአብሔር ልጆች አሉ። እነሱ ብፁዓን ናቸው፣ ንጹሐን ናቸው። መጽሐፍ እንደዛ ነው የሚለው። መጽሐፈ ራእይ ቃሉን ምንድን ነው የሚለው? የመጽሐፈ ራእይ ምሳሌ፣ የመጽሐፈ ራእይ ትምህርት ምንድን ነው? ዘመኑ ቀርቧልና የሚያነበው የትንቢቱንም ቃል የሚሰሙትና በውስጡ የተጻፉትን የሚጠብቁ ብፁዓን ናቸው። የሚያነብ፣ የሚሰማ፣ የተጻፈውን የሚጠብቅ፣ የሚያንሰላስል፣ የሚያወጣ፣ የሚያወርድ፣ እግዚአብሔርን ጥበብ የሚራብ የሚጠማ ይህ ብፁዕ ነው። ሴት ብፁዕ ናት። ብፅዕና ይሄ ነው እንጂ ዝም ብሎ ጳጳስ ብፁዕ ከሌ ከሌ ስለተባልክ አይደለም። ብፅዕና የሚመጣው ከእግዚአብሔር ቃል እውቀት፣ እግዚአብሔርን ከመፈለግ፣ ጥበቡን ከማግኘት ነው። ሰው ሰራሽ ብፅዕና ሳይሆን መንፈሳዊ ብፅዕና፣ መንፈሳዊ ክብር ነው። ስለዚህ ምንም ይሁን ምንም እግዚአብሔርን ለማወቅ ሁልጊዜ የተጠማችሁ ልትሆኑ ይገባችኋል፣ ይገባናል፣ ይገባኛል። ሁልጊዜ እግዚአብሔርን ለማወቅ፣ ወደ እግዚአብሔር ለመቅረብ፣ የእሱን ጥበብ ሁልጊዜ የመጠማት፣ ወደ ቃሉ የመሮጥ፣ ወደ ቃሉ መጠጊያ። በቃ ሁልጊዜ ቲክቶክ አሁን ምንድን ነው ያደረገው? በሽተኛ ያደረገው። በሽተኛ ዝም ብሎ መለፍለፍ፣ የሆነ ጥቅስ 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 የሆነ ጥቅስ ያመጣና መንጫጫት፣ ጫጫታ ድንቁር ያደርጋል። እኔ አንዳንዴ እንዴ ለምንድን ነው ወደ ማትከራከር? ለምን ብዬ ነው የምከራከረው? ንገሩን፣ ስለምን ነው የምከራከር? ከማንም ጋር አልከራከርም። እውነት እውነት ነው። ተተቀበልከው ተቀበሉ፣ ካልተቀበልክ መንገድህን ጨርቅ ያርግልህ። መጨረሻ ግን ታገኘዋለህ። ኢየሱስ ሲመጣ በእሱ ፊት ስትቆም ያኔ ያን ነው። ስለዚህ ሁልጊዜ ልትራቡ ልትጠሙ ጊዜ ወስዳችሁ ጸልያችሁ እግዚአብሔር ሆይ አስተምረኝ፣ አስተምረኝ፣ አይኖችን አብራልኝ፣ ቃልህን ልስማ፣ ቃልህን ልወቅ፣ ልረዳ ብለን ሁልጊዜ ልንራብ ልንጠማ ይገባል። ለደሞዝ ብሎ እነዚህ እንደዛ ነው የ grammar ሰዎች። እኔ ከዛ በኋላ ምን አልኩኝ? እንዴ ታዲያ ምን ላደርግ ነው የምማረው? እናንተ የተሻልኩ አይደለሁም እንዴ? ትልቅ ስንት እድሜውን ልኩ መጽሐፍ grammar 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 ሲሉ ኑሮ አላውቀውም። ለምን grammar ኡ አይቀርብኝም? ምን የቋንቋ ምናምን ቋንቋ አይደለም እኮ የሚያድን አይደለ እንዴ? የእግዚአብሔር ጸጋ፣ የእግዚአብሔር እውቀት፣ የእግዚአብሔር ጥበብ ነው የሚያድነን። ስለዚህ ወደ እርሱ ነው፣ በክርስቶስ ነው የሚያድነን። የእግዚአብሔር ጸጋ የሆነው ኢየሱስ ክርስቶስ ጥበባችን ነው። እሱም የእግዚአብሔር ጥበብ ነው። ክብር በሰማይና በምድር ለእግዚአብሔር ለአምላካችን ይሁን። በሌላ ፕሮግራም እስክንገናኝ ደህና ሆኑልኝ። Bye።